الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድ አፍሪካን ቲቪ ተከታታዮች፣ ባለፈው ሐለቃችን ቁርአን ከአላህ ስብሓንሁ ወተዓላ የተወረደ መሆኑን እያየን ነበር ያቋረጥነው። ነዓም፣ የቁሉ ተባረከ ወተዓላ وقال الذين كفروا لولا نزل عليه القرآن جملة واحدة። ከሃዲያኖች እንዲህ አሉ፣ ለምን እውነቱን ከሆነ ከአላህ ስብሓንሁ ወተዓላ የተወረደልኝ ነው የሚል ከሆነ ለምንድን ነው ቁርአንን በአንዴ የማያነብልን? ለምን ቁርአን በአንዴ አልተወረደም አሉ። አላህ ስብሓንሁ ወተዓላ ምን አለ? كذلك لنثبت به فؤادك ورتلناه ترتيلا። لنثبت به فؤادك ያንተን ቀልብ ጽናት እንዲኖረው የጸና እንዲሆን ነው። የተለያዩ ክስተቶች በሚፈጠሩ ሰዓት እነዛ ክስተቶች በሚወርዱ ሰዓት ለነዛ ክስተቶች ምላሽ እንድትሰጥ፣ ጥያቄዎች ሲመጡ ለነዛ ጥያቄዎች መልስ እንድትሰጥ፣ በዛን ጊዜ አንተ ቀልብ ላይ ተርሲኽ ሆኖ የበለጠ ተደላድሎ እንዲቀመጥ ነው አላህ Subhanahu Wa Ta'ala ያወረደው። ወረተልናሁ ተርቲለን ይላል። ሌላው የቁርአን ሕክማ ነብዩ ዓለይሂ ሰላቱ ወሰላም አን የቅረአሁ الرسول الكريم على المؤمنين به على مهل፣ ረጋ ብለው ቀስ ብለው ለሙእሚኖች ነብዩ ዓለይሂ ሰላቱ ወሰላም እንዲያነቡም ጭምር ሌላ መልእክት ነበረው። ለምን? ቢሐይቱ የስተውዒቡነሁ ሕፍዘን ወፈህመን ወዐመለን፣ መሐፈዝ እንዲችሉ መረዳት እንዲችሉ፣ ከዛ በኋላ በሐፈዙት በተረዱት መሰረት ወደ ተግባር እንዲያወርዱት አላህ Subhanahu Wa Ta'ala ተምሂል አድርጎ ነው ያወረደው። ከማ ቃለ ዐዘ ወጀል وقرآنا فرقناه لتقرأه على الناس على مكث ونزلناه تنزيلا። ለዚህ ነው ይላል አላህ Subhanahu Wa Ta'ala ቁርአን عند الله تبارك وتعالى كتاب معلوم أوله وآخره مسجل في أم الكتاب أو اللوح المحفوظ أو الكتاب المكنون። الله سبحانه وتعالى سورة الحميم ላይ ቁርአን በጁምላ በአጠቃላይ ለውሕ አልመሕፉዝ ላይ ተቀምጧል። ላኪን ሲወርድ ወደ ነብዩ ዓለይሂ ሰላቱ ወሰላም በጅብሪል አማካኝነት ሲወርድ ቀስ እያለ በክስተቶች በሚፈጠሩ ሰዓት፣ ጥያቄዎች በሚጠየቁ ሰዓት ነው ቁርአን እየወረደ ያለው። ይሄንን ሲገልጽ አላህ Subhanahu Wa Ta'ala እንዲህ ይላል፣ حميم والكتاب المبين إنا جعلناه قرآنا عربيا لعلكم تعقلون وإنه في أم الكتاب لدينا لعلي حكيم። أم الكتاب ሌላ በቁርአን ይሄ ሱረቱ ዙኽሩፍ ላይ ነው። ሱረቱል ቡሩጅ ላይ ደግሞ بل هو قرآن مجيد في لوح محفوظ፣ ለውሕ አልመሕፉዝ ላይ። ሌላው ሱረቱል ዋቂዓ ላይ إنه لقرآن كريم في كتاب مكنون لا يمسه إلا المطهرون تنزيل من رب العالمين። ከዓለማት ጌታ ከሆነው የተወረደ ቁርአን لا يمسه إلا المطهرون፣ ጠሃራ ቢሆኑ እንጂ ሌሎች እንዳይነኩት፣ ሙሽሪኮች ቁርአንን መንካት እንደሌለባቸው፣ إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا። ይሄ ቁርአን ደግሞ የተከበረ የላቀ ቁርአን ስለሆነ في كتاب مكنون እንደተቀመጠ አላህ Subhanahu Wa Ta'ala ይነግረናል። ቁርአን ወኢነሁ ለተንዚሉ ረቢል ዓለሚን ከአላህ Subhanahu Wa Ta'ala ከዓለማት ጌታ ከሆነው አላህ የተወረደ ነው። ነዘለ ቢሂ ሩሑል አሚን፣ ጅብሪል ዓለይሂ ሰላም ነው በሱ ይዞት የወረደው። ወደ ማን? ዓላ ቀልቢከ ሊተኩነ ሚነል ሙንዚሪን ቢሊሳንን ዓረቢይን ሙቢን። ሱብሓነላህ። ዓላ ቀልቢክ በአንተ ቀልብ ላይ ጅብሪል ዓለይሂ ሰላም ለአንተ አስተማሪ ሆኖ እንዲወርድ አደረግነው ይላል አላህ። ቁርአን ሲወርድ بواسطة ጅብሪል ነው ወደ ነብዩ ዓለይሂ ሰላቱ ወሰላም የተወረደው። ግን የአላህ Subhanahu Wa Ta'ala ቃል ለመሆኑ وإنه لتنزيل رب العالمين የዓለማት ጌታ ለሆነው አላህ Subhanahu Wa Ta'ala ነው። ማን ይዞት ወረደ? ጅብሪል ዓለይሂ ሰላም ይዞት ወረደ። ወደ ማን? ወደ ነብዩ ዓለይሂ ሰላቱ ወሰላም ቀልብ እንዲቀመጥ። በምን ቋንቋ? ቢሊሳኒን ዓረቢይን ሙቢንን። ስለዚህ ለነብዩ ዓለይሂ ሰላቱ ወሰላም ጭምር ቁርአን መቅራቱን ማንበቡን ማስተማሩ እንጂ በቁርአን ላይ አንድ ሐርፍ እንኳን የማስተካከል የመጨመር ስልጣን እንደሌላቸው ምንም ነገር መጨመር እንደማይችሉ አላህ Subhanahu Wa Ta'ala እዚህ ቁርአን ላይ ያስረዳል። ግን እንዳይረሱት ነብዩ ዓለይሂ ሰላቱ ወሰላም ሒፍዙን እንዳይረሱት ቂራአውን ብቻ እንጂ ሒፍዙን እንዳይረሱት አላህ Subhanahu Wa Ta'ala በራሱ ቃል ገብቷል። ለምን? ሰኑቅሪኡከ ፈላ ተንሳ። በሌላ የቁርአን አያት ላይ ላ ቱሐሪክ ብሂ ሊሳነከ ሊተዕጀለ ቢህ። ጅብሪል ዓለይሂ ሰላም ለነብዩ ዓለይሂ ሰላቱ ወሰላም ሲያስተምራቸው ቁርአንን ሲቀራላቸው ነብዩ ዓለይሂ ሰላቱ ወሰላም እንዳይጠፋባቸው እንዳይረሱት በጣም ይቻኮሉ ነበር። ግን አላህ Subhanahu Wa Ta'ala እዚህ ላይ ምን አላቸው? ላ ቱሐሪክ ብሂ ሊሳነከ ሊተዕጀለ ቢህ። ለምን? ኢነ ዐለይና ጀምዐሁ ወቁርአነሁ። ነብዩ ዓለይሂ ሰላቱ ወሰላም ከሙሂማቸው አንደኛው ቲላወቱ አያት ላሂ ሱብሓነሁ ወተዓላ ዐለ ናስ፣ የአላህ ሱብሓነሁ ወተዓላን አንቀጾች በሰዎች ላይ ማንበብ የነብዩ ዓለይሂ ሰላቱ ወሰላም ድርሻ ነበር፣ ኃላፊትና ነበር አላህ ሱብሓነሁ ወተዓላ የሰጣቸው። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة። ጥበብን ቁርአንን እንዲያስተምራቸው ነፍሳቸውን ከመጥፎ ነገር እንዲያጠሩ መልእክተኛ ከነማን? ከራሳቸው ምን የሆነ መልእክተኛ? ኡሚ የሆነ መቅራት ማንበብ የማይችል መጽሐፍ ማንበብ የማይችል። ይሄ ራሱ አላህ Subhanahu Wa Ta'ala ዘንድ ቁርአን የአላህ Subhanahu Wa Ta'ala ለመሆኑ ማስረጃ ነው። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም አያነቡም ነበር፣ አይጽፉም ነበር። የመጀመሪያው የቁርአን አንቀጽ ሲወርድ اقرأ باسم ربك الذي خلق ነው የተባሉት። ጅብሪል ዓለይሂ ሰላም መጣና በዋሻው እንደሆኑ ነብዩ ዓለይሂ ሰላቱ ወሰላም የቁርአኑ አያት ሲወርድ መጣና እቅፍ አድርጎ እንዲጭምቅ አደረገኝ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ከዛ ለቀቀኝና اقرأ አለኝ። ما أنا بقارئ አልኩት አሉ። ማንበብ አልችልም አልኩት። አንብብ ሲለኝ ማንበብ አልችልም አልኩት። አሁንም ሁለተኛ ጭምቅ አድርጎ ለቀቀኝ። اقرأ አለኝ። አሁንም ማንበብ አልችልም አልኩት። በሶስተኛም ደረጃ ደግሞ አሁን ጭምቅ አድርጎ ለቀቀኝ። اقرأ አለኝ። ማንበብ አልችልም ስለው اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم የሚለው የቁርአን አያት ወረደ። አላህ Subhanahu Wa Ta'ala ይህን ቁርአን ወረቲል القرآن ተርቲለን ተደቡረን እንድታስተነትነው በማስተንተን በጥሩ ሁኔታ እንድትቀራው ነው አላህ Subhanahu Wa Ta'ala ይህን ቁርአን ያወረደው ይላል። ኪታቡን አንዘልናሁ ኢለይከ ሙባረኩን፣ ይህን ቁርአን ወደ አንተ የተወረደ አደረግነው አወረድነው። ለምን? ሊየደበሩ አያቲህ አንቀጾቹን እንዲያስተነትኑ፣ ወሊየተዘከረ ኡሉል አልባብ የልብ ባለቤቶች ደግሞ እንዲገሰጹበት፣ ከዛ ለሰዎች እንዳለ እንደተወረደ ማድረስ እንዳለባቸው የነብዩ ዓለይሂ ሰላቱ ወሰላም ኃላፊነት ስለነበረ አላህ Subhanahu Wa Ta'ala ምን አላቸው? ያ አዩሃ ረሱል፣ አንተ የአላህ መልእክተኛ ሆይ በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታህ የተወረደውን ቁርአን አድርስ አስተምር። ወኢን ለም ተፍዐል ፈማ በለግተ ሪሳለተህ ወላሁ የዕሲሙከ ሚነ ናስ፣ ከሰዎች ዘንድ ጠባቂህ አላህ Subhanahu Wa Ta'ala ነው፣ አላህ ይጠብቅሃል። ስለዚህ ይሄን የተሰጠህን ሪሳላ አድርስ፣ ለሰዎች አስተምር አላቸው አላህ Subhanahu Wa Ta'ala። ነብዩ ዓለይሂ ሰላቱ ወሰላም ታዲያ ከአላህ ስብሓነሁ ወተዓላ የተወረደላቸውን ቁርአን ሁሉንም ለሰሓቦቻቸው አስተምረዋል። ሰሓቦቻቸውም ከነሱ ቀጥል ላለው generation አስተላልፈዋል። ቁርአን በዚህ መልኩ እኛ ጋር ድረስ አሁን ድረስ ይገኛል። ኢላ የውሚል ቂያማ ቁርአን ባለበት ሁኔታ ይቀጥላል። ነብዩ ዓለይሂ ሰላቱ ወሰላም ከቁርአን ላይ የመሰረዝ የማውጣት ስልጣን ቢኖራቸው ኑሮ ከመቃለት ኡሙና ዓኢሻ ረዲየላሁ ዐንሃ፣ እናታችን ዓኢሻ እንዳሉት ለው ካነ ሙሐመዱን ካቲመን ሸይአን፣ መደበቅ አንድን ነገር ከቁርአን መደበቅ የሚችሉ ቢሆን ኖሮ ሚማ ኡንዚለ ዐለይሂ ከተወረደለት ቁርአን ለከተመ ሃኡላኢ ልአያት አሉ፣ እነዚህን አንቀጾች ይደብቁ ነበር አሉ። ምን ምን የሚሉትን አንቀጾች? ለምሳሌ يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك። ሌላው የቁርአን አያት وتخفي في نفسك ما الله مبديه وتخشى الناس والله أحق أن تخشاه። يا أيها النبي አንተ የአላህ ነቢይ ሆይ لم تحرم ما أحل الله لك፣ አላህ ሐላል ያደረገልህን ለምንድን ነው በራስህ ላይ እርም የምታደርገው የምትከለክለው? ተብተጊ መርዳተ አዝዋጅክ፣ የሚስቶችህን ውዴታ ፈልገህ ነው ይላቸዋል። ይሄ ቂሳው ረዥም ቢሆንም አጠር ባለ መልኩ ኢንሻአላህ ላስታውሳችሁ። እናታችን ሶፊያና ዓኢሻ ረዲየላሁ ዐንሃ አንድ ሚስጥር ነብዩ ዓለይሂ ሰላቱ ወሰላም ለሶፊያ ይነግሩና ሶፊያ ለእናታችን አይሻ፣ እናታችን ሶፊያ ለእናታችን አይሻ ሱክ ይላሉ ያን ሚስጥር። አላህ Subhanahu Wa Ta'ala ያ ሚስጥር መውጣቱን ለነብዩ ዓለይሂ ሰላቱ ወሰላም ይነግራል። ምን ነበረ ማሪያ ይላሉ ሙፈሲሮቹ። እዚህ ላይ ኢብኑ ከቲር ረህመቱላሂ ተዓላ ዐለይሂ ሁለት አይነት ተፍሲሮች አሉ። አንደኛውን ነው እየነገርኳቸው ያለሁት። የሶፊያ የእናታችን ሶፊያ ቤት ላይ ማሪያ ከነብዩ ዓለይሂ ሰላቱ ወሰላም ጋር ነበሩ። ድንገት እናታችን ሶፊያ ብቅ ሲሉ ነብዩ ዓለይሂ ሰላቱ ወሰላም ከእናታችን ማሪያ ጋር አብረው ቁጭ ብለው ያያሉ። ወደ ቤት ሰብረው አልገቡም፣ ደፍረው አልገቡም። ብቻቸውን እዛ ቁጭ ብለው አልቅሰው ተክዘው ቁጭ ብለዋል። ነብዩ ዓለይሂ ሰላቱ ወሰላም ወጡና እናታችን ሶፊያን አባበሉ፣ ሁኔታውን አስረዷቸው። ከዛ በኋላ በቃ እንግዲህ አንቺ የማትፈልጊ ከሆነ ችግር የለውም፣ ካሁን በኋላ ከማሪያ ጋር ያለኝን ግንኙነት አቋርጫለሁ አሉ። እናታችን ሶፊያ እንዲደሰቱ ብለው ነብዩ ዓለይሂ ሰላቱ ወሰላም ይሄን ሚስጥር እናታችን ሶፊያ መደበቅ ሲኖርባቸው ለእናታችን አይሻ ይናገራሉ። አላህ Subhanahu Wa Ta'ala ዓሊሙል ገይብ ወሸሃዳ የሆነው አላህ Subhanahu Wa Ta'ala አወረደና ለነብዩ ዓለይሂ ሰላቱ ወሰላም ነገራቸው። ያ አዩሃ ነቢዩ ሊመ ቱሐሪሙ ማ አሐለ አላሁ ለከ ተብተጊ መርዳተ አዝዋጅክ። ስለዚህ መደበቅ ቢችሉ ይሄን የቁርአን አያት ይደብቁ ነበር አሉ እናታችን ዓኢሻ ረዲየላሁ ዐንሃ። ሌላው አላህ Subhanahu Wa Ta'ala ይሄን ቁርአን ሙሰድቀን ሊማ በይነ የደይሂ ሚነል ኪታቢ ወሙሀይሚነን ዐለይሂ፣ ከዚህ በፊት ከሱ በፊት የነበሩትን ተውራትና ኢንጂልን ለማረጋገጥ የተሻለ ነገር ነው አላህ Subhanahu Wa Ta'ala ቁርአንን ይዞ ወይም ደግሞ በእነሱ ላይ የበላይ ሆኖ ነው አላህ Subhanahu Wa Ta'ala ያወረደው። ይሄ ቁርአን ከወረደ በኋላ በኢንጂልም ሆነ በተውራትም ሆነ መስራት እንደማይቻልም ጭምር ነው አላህ Subhanahu Wa Ta'ala ይሄን ቁርአን ያወረደው ማለት ነው። ቁርአን መስደሩሁ ኢላሂዩን ከአላህ Subhanahu Wa Ta'ala ነው መስደሩ። ወቃለ الذين كفروا ከሃዲያኖች አሉ ይላል ኢን ሃዛ ኢላ ኢፍኩን ኢፍተራህ፣ ይሄ ከራሱ የፈጠረው ቅጥፈት ነው አሉ። ወአዓነሁ ዐለይሂ ቀውሙን አኸሩን፣ ሌሎች ህዝቦች በዚህ ይሄን ቁርአን በመጻፍ ላይ ይሄን ቁርአን በማምጣት ላይ አግዘውት እንጂ ከአላህ አይደለም አሉ። ፈቀድ ጃኡ ዙልመን ወዙራ አለ። ወቃሉ እንደውም ብለዋል አለ። ምን አሉ? አሳጢሩ ልአወሊን የድሮዎቹ ተረት ተረት ነው አሉ። እክተተበሃ ጽፏቸውም ፈሂየ ቱምላ ዐለይሂ ቡክረተን ወአሲላ፣ ጠዋትና ማታ እየወረደለት የሚጽፈው እንጂ ከአላህ አይደለም አሉ። አላህ ምን አለ? قل أنزله الذي يعلم السر في السماوات والأرض የምድርና በሰማይ ያለን ሚስጥር ሁሉ የሚያውቅ አላህ ስብሓንሁ ወተዓላ ነው ያወረደው ብለህ በላቸው አለ። እንደውም ምን ብለዋል? በል ቃሉ አድጋፉ አሕላም፣ ቅብዥርም ነው አሉ። በል ኢፍተራህ ቀጥፎት ነው አሉ። በል ሁወ ሻዒር ገጣሚም ነው አሉ። አይደለም አሉ። ግን ሱብሓነላህ ቁርአን እንዲህ አስተባበሉ አስተባበሉና ከቁርአን ፊት መቆም አልቻሉም። ለሚያመጡት ነገር በሙሉ አላህ ስብሓነሁ ወተዓላ መልስ ሲሰጣቸው እነሱ ገጣሚዎች ነበሩ፣ ሻዒሮች ነበሩ፣ ፈሳሐ ነበራቸው፣ በላጋ ነበራቸው፣ የንግግር ችሎታ ነበራቸው ቁረይሾቹ። ግን ቁርአን ከዛ በላይ ሆኖ መጣ። ሷድ ሓሚም ዓይን ሲን ቃፍ ለየት አለባቸው። ቁርአንን መዋጀሃ ማድረግ አልቻሉም። ስለዚህ ከቁረይሾች ጥቂቶች ሲቀሩ ሌሎቹ በብዙ ሰልመዋል። ሁሉም ሰልመው ነበር። አንዳንድ አካቢር አልሙጅሪሚነ እነዛ ታላላቅ የሆኑ ግፈኞች የቁረይሽ አዛዦች የነበሩት እንደነ አቡ ለሃብ አይነት ነው ጠሞ የቀረው እንጂ ብዙዎቹ ሰልመዋል። የሰለሙት ምን አሉ? ረበና ኢነና ሰሚዕና ሙናዲያን ዩናዲ ሊልኢማን፣ ወደ ኢማን።